ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአማራ ክልል ጥብቅ ማስጠንቀቂያ አወጣ። የአማራ ክልል ያወጣውን ማሳሰቢያ የማስደምጣችሁ ይሆናል። በሌላ በኩል በታይም መጽሔት 100 ተጽዕኖ ፈጣሪ ዝርዝር ውስጥ የተካተቱት ጠቅላይ ሚኒስትር ዶክተር አብይ አህመድ ቅር መሰኘታቸውን ጽህፈት ቤታቸው ገልጿል። የጽህፈት ቤቱ ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለታይም መጽሔት ቅሬታቸውን ልከዋል። ቅሬታው ምን ይላል? ዝርዝር ጉዳዩን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች የምታደምጡት ደግሞ በርካታ ከባባድ ሚሳይሎችን በመተኮስ የምትታወቀው ሰሜን ኮሪያ በዛሬው ዕለት ማለዳ ጎረቤቶቿን ባስደነገጠ መልኩ ሶስት ግዙፍ ባለስቲክ ሚሳይሎችን ተኩሳለች። ሶስቱም ግዙፍ ባለስቲክ ሚሳይል የተለየ አይነት ነገር የታየባቸው መሆናቸው ከእይታ የተሰወሩም እንዳሉ ጭምር ተገልጿል። በጉዳዩ ዙሪያ መደመጥ ያለበት መረጃ አለ፣ አስደምጣችኋለሁ። ከወደ ፍርድ ቤት ወደ ተሰማው መረጃ ስናልፍ ደግሞ የዶክተር ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳን ጨምሮ ሌሎችም 37 የህወሓት ተከሳሾችን በተመለከተ ከፍርድ ቤት የተሰማ መረጃ አለ። ዝርዝር መረጃውን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤት ለታይም መጽሔት የቅሬታ ደብዳቤ ላከ። የጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ለታይም መጽሔት የቅሬታ ደብዳቤ የላኩት የታይም መጽሔት ጠቅላይ ሚኒስትር ዶክተር አብይ አህመድን የ2022 የዓመቱ 100 ተጽዕኖ ፈጣሪ ዝርዝር ውስጥ ካካተታቸው በኋላ ነበር። ታይም መጽሔት ጠቅላይ ሚኒስትር ዶክተር አብይ አህመድን በተጽዕኖ ፈጣሪ ዝርዝር ውስጥ ሲያካትታቸው በኢትዮጵያና በኤርትራ መካከል ሰላም ማውረዳቸውን ተከትሎ የኖቤል ሽልማት መቀበላቸውን አስታውሶ ነገር ግን በትግራይ ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ይላል። የጠቅላይ ሚኒስትሩ ኃይሎች በጅምላ ግድያ ፈጽመዋል የሚልና የዘር ማጽዳት ክስም ያቀረበባቸው መጽሔቱ ሚሊዮኖችን የሚያሰጋ ረሃብም እንዲከሰት አድርገዋል ብሎ ወንጅሏል። ይህንን ተከትሎ ቢለኔ ስዩም ለታይም መጽሔት በጻፉት ኢሜል ላይ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው ሆን ተብሎ ስም ለማጥፋት በታሰበ መንገድ ነው ብለዋል። ጨምሮም ይህ ድርጊት በጠቅላይ ሚኒስትር ዶክተር አብይ አህመድ ግላዊ ማንነት ላይ ያነጣጠረ ከፍ ያለ ጥቃት ከመሆኑም በተጨማሪ ስለ ጦርነቱ በአንደኛ ወገን ብቻ የሚነገርን ትርክት የሚያስተጋባ ነው በማለት መጽሔቱ ስለምን ሐቁን በመተው የራሱን ትርክት በመላው ዓለም ማሰራጨት እንደፈለገ ማብራሪያ እንዲሰጥ ቢለኔ ጠይቀዋል። የታይም መጽሔት የአፍሪካ ቢሮ ኃላፊ የሆነችው ቤከር ስለ ጠቅላይ ሚኒስትሩ በጻፈችው ጽሑፍ ላይ ከጥቂት ወራት በፊት በህወሓት አሸባሪ ቡድን በሰሜን እዝ ሰራዊት ላይ ጥቃት በመፈጸም የቀሰቀሰውን ጦርነት የሰብአዊ እርዳታ ለማድረስ ሲባል የፌዴራል መንግስቱ የተኩስ አቁም ስምምነት ማድረጉን አስታውሳ ይህ የተኩስ አቁምን አዋጅም በአመዛኙ ስትራቴጂካዊ ከመሆኑን ባሻገር የደረሰው የእርዳታ መጠን አነስተኛ ነው ስትል በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ውንጀላዋን ሰንዝራለች። የህወሓት ኃይሎች የአገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት መሰንዘራቸውን ተከትሎ የተጀመረው ጦርነት 19 ወራት በላይ አስቆጥሯል። የታይም መጽሔት በዘንድሮ 100 ተጽዕኖ ፈጣሪ ሲል በለያቸው ዝርዝር ውስጥ የሀገራት መሪዎችን ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የዘረዘረ ሲሆን ከአሜሪካ ፖሊሲ አንጻር አንዱን ደግፎ አንዱን ነቅፎ ዘርዝሯል። ከነዚህ ውስጥ ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ የቻይናው ፕሬዝደንት ዢ ጂንፒንግ፣ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ እንዲሁም የሩሲያው ፕሬዝደንት ቭላዲሚር ፑቲንም በዚሁ 100 ተጽዕኖ ፈጣሪ ዝርዝር ውስጥ የተካተቱ ሲሆን የሁሉም የጀርባ ታሪክም በዚሁ መጽሔት ላይ የተዘረዘረው ከአሜሪካ ፖሊሲ አንጻር መሆኑን የሚናገሩ በርካቶች ናቸው። በሌላ ዜና የአማራ ክልል መሳሪያ አስመዝግቡ ሲል ዳግም ማስጠንቀቂያ ሰጠ። የአማራ ክልል ማህበረሰብ በቀሪ ቀናት የያዘውን የጦር መሳሪያ በማስመዝገብ የአካባቢውን ሰላም እንዲጠብቅ የአማራ ክልል ሚሊሻ ጽሕፈት ቤት አሳስቧል። የአማራ ክልል ሚሊሻ ጽሕፈት ቤት የህዝብ ግንኙነት ኃላፊ ገብሩ ታመነ እንዳሉት ከሆነ የአማራ ክልል መንግስት የህገወጥ የጦር መሳሪያ ዝውውርን ለመከላከልና የህልውና ዘመቻ ወቅትም ህዝቡ የማረከውን መሳሪያ እንዲታጠቅ የክልሉ መንግስት የገባውን ቃል መሰረት በማድረግ ምዝገባውን ፈቅዷል ተብሏል። ይህም ማህበረሰቡ መሳሪያውን በነጻነት ይዞ የአካባቢውን ሰላምና ደህንነት እንዲጠብቅ ያግዘዋል ብለዋል። ምዝገባው በ4 ቀናት ውስጥ እንዲካሄድ ክልሉ ቢፈቅድም ወቅቱ የዘር ወቅት በመሆኑም ተከትሎ ማህበረሰቡ ያቀረበውን የይራዘምልን ጥያቄ በመቀበል የምዝገባ ቀኑ እስከ ግንቦት 17 ቀን 2014 ዓ.ም እንዲራዘም መደረጉን ገልጾ ማህበረሰቡ ይህንን ተረድቶ ያለውን የጦር መሳሪያ በአስቸኳይ በማስመዝገብ መመሪያው የጦር መሳሪያ ይዞ መገኘትን ከሚከለክላቸው ቦታዎች ውጪ ይዞ በመንቀሳቀስ ሀብቱን ንብረቱንና የአካባቢውን ሰላም በመሳሪያው እንዲጠብቅ አሳስበዋል። በቀጣይም የጦር መሳሪያ አያያዝ አጠቃቀምና የክህሎት ስልጠናዎችም የሚሰጥ እንደሆነ ነው የገለጹት። በአማራ ክልል የሚደረገው የጦር መሳሪያ ምዝገባ የመጀመሪያው አለመሆኑን ያነሱት ኃላፊው ዛሬም ባለፉት ዓመታትም ክልሉ እንዳደረገው ለክልሉ ሕዝብ የገባውን ቃል ለመተግበር የፈቀደው እንደሆነ ገልጸዋል። ማህበረሰቡ ትክክለኛውን መረጃ ከትክክለኛውና ከታማኝ ምንጭ መከታተል እንደሚገባው ማሳሰባቸው ነው ከአማራ መገናኛ ብዙሃን የተገኘው መረጃ የሚያመለክተው። በሌላ ዜና የኪም ጆንግ ኡን ሀገር ሰሜን ኮሪያ በአንድ ጊዜ ዛሬ ማለዳ ላይ 3 ግዙፍ ባለስቲክ ሚሳይሎችን አስወነጨፈች። ጎረቤቷ ደቡብ ኮሪያና ጃፓን ከፍተኛ ስጋት ላይ ወድቀናል ብለዋል። ሰሜን ኮሪያ አንድ አህጉር አቋራጭ ግዙፍ ባለስቲክ ሚሳኤልን ጨምሮ 3 የባለስቲክ ሚሳኤሎችን በአንድ ጊዜ ዛሬ ማለዳ ላይ አከታትላ የተኮሰች ሲሆን ደቡብ ኮሪያም ሁኔታው ስጋት እንደገባት አስታውቃለች። ሰሜን ኮሪያ ዛሬ ማለዳ ጠዋት ላይ የባለስቲክ ሚሳኤሎቹን ወደ ምስራቅ ባህር አካባቢ ማስወንጨፏን የደቡብ ኮሪያ ጦር ባወጣው መግለጫ አስታውቋል። ሰሜን ኮሪያ ዛሬ ማለዳ ላይ መጀመሪያ ያስወነጨፈችው ግዙፍ አህጉር አቋራጭ ባለስቲክ ሚሳኤል መሆኑ የተነገረ ሲሆን 540 ኪሎ ሜትሮችንም ተምዘግዝጎ መጓዙ ተነግሮለታል። የደቡብ ኮሪያ ጦር ጠቅላይ አዛዥ በመግለጫቸው የገለጹ ሲሆን ሁለተኛው ሚሳኤል ደግሞ ከመሬት በ20 ኪሎ ሜትር ከፍታ ላይ በመብረር ላይ እያለ ከእይታ እንደተሰወረባት ደቡብ ኮሪያ የስለላ መረጃዎች አስታውቀዋል። ሶስተኛው ሚሳኤል ደግሞ በ60 ኪሎ ሜትር ከፍታ ላይ 760 ኪሎ ሜትሮች ያክል ተምዘግዝጎ መጓዙ ተነግሯል። የጃፓን መከላከያ ሚኒስትር በቶኪዮ ዛሬ በሰጠው መግለጫ ሰሜን ኮሪያ አዲስ ያስወነጨፈቻቸው ግዙፍ ሚሳኤሎች ያልተለመደ አይነት ፍጥነት እንደተስተዋለባቸው አስታውቋል። ሰሜን ኮሪያ ሚሳኤሎች ከተወነጨፉ በኋላ ከእይታ እንዲሰወሩና አቅጣጫ መቀየር እንዲረዳቸው የሚያስችል አዲስ አይነት ቴክኖሎጂ ገንብታለች። ከነዚህም ውስጥ hypersonic glide ቴክኖሎጂ አንዱ ሲሆን ይህ ቴክኖሎጂ ሚሳኤሎች በአየር መቃወሚያ ስርዓቶች ለመመታት አዳጋች እንዲያደርጋቸው ተደርጎ መሰራቱ ተገልጿል። ሰሜን ኮሪያ የፈረንጆቹን 2022 ከገባ ባለፉት 5 ወራት ውስጥ ብቻ የዛሬ ጠዋቱን ጨምሮ 17 ግዙፍ የባለስቲክ ሚሳኤሎች ሙከራ ማድረጓን መረጃዎች ያሳያሉ። ሀገሪቱ ካስወነጨፈቻቸው ሚሳኤሎች ውስጥ አውሬው የሚል መጠሪያ የተሰጠው አህጉር አቋራጭ ግዙፍ ባለስቲክ ሚሳኤል ይገኝበታል። በሌላ ዜና ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች ፍርድ ቤት እንዲቀርቡ ጥሪ ማድረጉን የኢትዮጵያ ብሮድካስቲንግ ኮርፖሬት ለፍርድ ቤት ማረጋገጫ አቀረበ። የኢትዮጵያ ብሮድካስቲንግ ኮርፖሬት ኢቢሲ ዶክተር ደብረጽዮንን ጨምሮ ያልተያዙ 37 ተከሳሾች ፍርድ ቤት እንዲቀርቡ ጥሪ እንዲደረግና ጥሪ እንዲያደርግና ማረጋገጫ እንዲያቀርብ ለዛሬ መታዘዙ ይታወቃል። በዚህም መሰረት ኢቢሲ በግንቦት 16 2014 ዓ.ም ለተከሳሾቹ ጥሪ ማስተላለፉን የሚገልጽ ማስረጃ በሲዲ ለፍርድ ቤቱ መላኩን በችሎቱ ተገልጿል። ሆኖም ፍርድ ቤቱ ከኢቢሲ ጥሪ ስለመደረጉ ማረጋገጫ መቅረቡን ከመግለጽ ውጪ የሌሉ ተከሳሾችም የቀጣይ ክርክር ሁኔታ ላይ ምንም ትዕዛዝ አልሰጠም። ሌላኛው በክስ መዝገቡ 41ኛ ተከሳሽ የሆነው የካሉብ ኦይል ኢትዮጵያን ጠበቃ ኤፍሬም ኃይሌ በችሎቱ ቀርቦ ከድርጅቱ ጋር ከአንድ ዓመት በላይ ያደረገው ሕጋዊ የጥብቅና ውክልና ለችሎቱም በጽሑፍ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ውክልናውን ተቀብሎ ጠበቃው የክሱን ግልባጭ ከመዝገቡ ጋር ከመዝገቡ ቤት እና በመዝገቡ ላይም በመደበኛ ተለዋጭ ቀጠሮ በሰኔ 13 ቀን እንዲያቀርብ አዟል። ባለፈው ቀጠሮ የቀድሞ የአሲምባ የፖለቲካ ፓርቲ አስተባባሪ አቶ ዶሪ አስገዶም በምርመራ ወቅት የተያዘባቸው የግል ስልካቸው እንዲመለስላቸው ባቀረቡት አቤቱታ መነሻ አስተያየት እንዲሰጥበት የተጠየቀው አቃቤ ሕግ ስልካቸው ቢመለስ እንደማይቃወም አስተያየት ከሰጠበት በኋላ ፍርድ ቤቱ የግል ስልካቸው እንዲመለስ ትዕዛዝ መስጠቱ ይታወሳል። ሆኖም ትዕዛዙ ከተሰጠ በኋላ አቶ ዶሪ አስገዶም በተወካያቸው በኩል ስልካቸውን ለመውሰድ ሲጠይቁ የፌዴራል ፖሊስ በተወካያቸው በኩል ስልኩን መስጠት እንደማይቻል መግለጹን አቤቱታውን ያቀረቡ ሲሆን ለፍርድ ቤቱ ከፌዴራል ፖሊስ ኮሚሽን የሚመለከተው ኃላፊ ቀርቦ ለምን ስልካቸው እንዳልተመለሰላቸው ማብራሪያ እንዲሰጥ ለዛሬ ትዕዛዝ መስጠቱ ተዘግቦ ነበር። በትዕዛዙ መሰረትም ከፌዴራል ፖሊስ ኮሚሽን ከሽብር ወንጀል ምርመራ ዘርፍ ምክትል ኢንስፔክተር አህመድ ኢድሪስ ተወክለው ቀርበዋል። የአቶ ዶሪ አስገዶም ስልክም በኤግዚቢትነት የተያዘ በመሆኑ በአቃቢ ሕግ እንዲመለስላቸው አስተያየት እንዲሰጥበት በጽሁፍና በቃል የጠየቁ ሲሆን ጥያቄው በችሎቱ ዳኞችን አስቆጥቷል። ፍርድ ቤቱ ስልኩ እንዲሰጣቸው ትዕዛዝ ከሰጡበት በኋላ ከፌዴራል ፖሊስ አዲስ መከራከሪያ ሀሳብ መነሳቱን ተገቢ እንዳልሆነ በችሎቱ ዳኞች አብራርተዋል ስትል ታሪክ አዱኛ ዘግባለች። የቀረበው የፌዴራል ፖሊስ ተወካይም ለስራ ሌላ ሀገር እንደነበሩና ተደጋጋሚ ትዕዛዝ መሰጠቱንም እንደማያውቁ በመግለጽ በጉዳዩ ላይ ጠይቀው አስተያየት ለመስጠት የገለጹ ሲሆን በችሎቱ ዳኞች በኩል ግን ቀድሞውኑ ትዕዛዝ ያልተፈጸመበትን ሁኔታ ኃላፊ ቀርቦ እንዲያብራራ እንጂ እንደ አዲስ አስተያየት አቅርቦ አለመባሉን ማብራሪያ ተሰጥቷቸዋል። በተጨማሪም የፌዴራል ፖሊስ በኩል ምንም አስተያየት ማቅረብ ሳያስፈልግ ፍርድ ቤቱ ቀድሞ ያዘዘው ትዕዛዝ እንዲፈጸም የተገለጸ ሲሆን አንፈጽምም የሚሉ ከሆነ ደግሞ በኃላፊው ላይ ስልጣንን ያላግባብ መጠቀም በሚል ደሞዝ ከመቁረጥ እስከ እስራት የደረሰ እርምጃ እንደሚወሰድ የችሎቱ ዳኛም መግለጻቸውን ታሪክ አዱኛ ዘግባለች። ሌላው አቶ ዶሪ አስገዶም በባለፈው ቀጠሮ ከኢትዮጵያ ውጭ የሚገኙ ቤተሰቦቻቸውን በስልክ ለማግኘት ባቀረቡት አቤቱታ ላይ ፍርድ ቤቱ በሳምንት አንዴ ቅዳሜ ለ30 ደቂቃ በተወካያቸው የግል ስልክ ከቤተሰቦቻቸው ጋር እንዲገናኙ ትዕዛዝ ሰጥቶላቸዋል። ዘገባው የታሪክ አዱኛ ነው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።